ወደ ድሮ ጊዜ እንሄድና እንግዲህ ከተለያዩ መዛግብት ላይ ያገኘናቸውን አጫጭር ታሪኮች የምናካፍላችሁ ሰዓት ላይ ደርሰናል። የድሮ ታሪኮችን ነው የምንነግራችሁ። እኔ ጋር የአንድ ሌባ ታሪክ አለ። ይሁን ያንተ ጋርስ?
ሌባውን እናቆየው።
እሺ እናቆየውና
ሰርቆ ከሚጨርስ እኔ ጋር ጂኦግራፊ የሚል በጣም የሚያዝናና አንድ ታሪክ አለ። ጂኦግራፊ ነው የሚለው ርዕሱ። ላንብበው።
ትምህርት። እሺ
አመሰግናለሁ። ጂኦግራፊ ይላል። በነገራችን ላይ ይህ ጽሑፍ የተጻፈው በብርሃንና ሰላም ጋዜጣ በ1937 ዓመተ ምህረት ነው። ጸሐፊው ደግሞ አስታጥቄ ወልደ አማኑኤል ይባላሉ። ጂኦግራፊ ይላል ርዕሱ። ባለ ጂኦግራፊዎች ምድር ትዞራለች እያሉ ስለሚናገሩ አንዳንድ ሰዎች ሲያጉረመርሙ እንሰማቸዋለን። ይህ ምን ያስገርማል? ምድር ትዞራለች ማለት ከኃጢአት ተቆጥሮ አስፈርዶ ገሃነመ እሳት አያወርድ። ደግሞ ምድር አትዞርም ማለት ከዋና ሃይማኖት ተቆጥሮ ለመንግስተ ሰማያት የሚያበቃ ዋጋ ሆኖ መንግስተ ሰማያት አያገባ። እንዲያውስ ምድር ብትዞርስ ባትዞርስ እኛ ምን አገባን? የአፍሪካ ምድር ወደ አውሮፓ፣ የአውሮፓ ምድር ወደ እስያ፣ የእስያም ወደ እስጳንያ፣ የእስጳንያም ወደ አሜሪካ አልተዘዋወረ። ሁሉም በየሀገሩና በየስርዓቱ ይኖራሉ። የፈለገ ሰው ተምሮ ተመራምሮ እስከ መጨረሻው መድረስ ነው። አለዚያ ይላል እዚህ ጋር ማስጠንቀቂያ ነው የሚሰጠው። አለዚያ የሚሆነውን እያዩ የሚባለውን እየሰሙ አርፎ መቀመጥ ይሻላል። እና አንዳንድ ጊዜ አጉል ክርክር ውስጥ አንግባ
ብትዞርስ ባትዞርስ ምን አገባን?
በቃ ብትዞርስ ባትዞርስ ምን አገባን? እና 1937 አስታጥቄ ወልደ አማኑኤል ናቸው የጻፉት። እንግዲህ ይሄ ምድር ትዞራለች አትዞርም የሚለው ነገር በእርግጥ ዝም ብለሽ ስታየው ትዞራለች እዛ ግን በሳይንሱ
እንደቀረበው ገበታ ይወሰናል።
እንደ ገበታው
ይወሰናል። እንዲዞር ስትፈልግ
ገበታው። አሁን ግን ሆቴሎች መጥተዋል እኮ። አሁን አዲስ አበባ ማለት ተሽከርካሪ 360 ዲግሪ እየዞሩ የሚያስተናግዱ ሆቴሎች መጥተዋል። ተስተናግደሻል?
አልተስተናገድኩም።
ዘጠነኛ ፎቅ ላይ ይችሻለሁ። ትንሽ ነው የሚቀርሽ፣ ከፍ በይ እና ለማንኛውም ግን የድሮ ታሪኮች ሲነሱ ዋናው ነገር በዛ ዘመን ውስጥ የነበረውንም አሳሰብ የሚገልጹ ናቸው። ይሄ አንዱ ነው። ጸገነት ጋር ደግሞ ያለውን ስለ ሌባው እንስማ።
እኔ ጋም ብርሃንና ሰላም 1937 ከአንድ ጋዜጣ ላይ ነው ያገኘነው። እኔ ጋም የአንድ ሌባ ታሪክ ነው ያለው። ምንድን ነው የሚለው መሰለ? ሰኔ 17 ቀን 1939 ከሌሊቱ በ6 ሰዓት ከወይዘሮ ስህን ቤት ወደ ላይ ባለው የሚስዮን ተማሪ ቤት አንድ ሌባ በድጅኖ መስኮት ሰብሮ ገብቶ መብራት አብርቶ ሁለት ጥሩ ሱፍ ብርድ ልብስና ሁለት እጄ ጠባብ ሁለት መጋረጃ ካወጣ በኋላ ሌባው ከቤት ሳለ አጎናፍር የተባለው የሚስዮኑ ዘበኛ በውጭ ሆኖ ቢተኩስ ደረቱንና ጆሮ ግንዱን አቅስሎት ከቤት ወድቆ ተገኘ። እስከ ዛሬም ይላል እስከ ዛሬም ሌባው እንደቆሰለ እጃን ሜዳ በባሻ ወልደ ጊዮርጊስ እጅ ተይዞ ታስሯል። ሰንፎ ነው እንጂ ስርቆት የገባ ሰርቶ ቢበላ ይልቅ በተሻለው ነበረ። ወንድሞቹም አራት ሆነው እርሱን ሊጠይቁ መጥተው ተያዙ። ከወንድሞቹ እጅ ትንሽ ድጅኖ ስለት ያለውና የሳንቃ ቁልፍ አብሮ ተያዘ። የሌባውም ወንድም ስሙ ይማሙ ይባላል ይላል። እኔ የገረመኝ እንግዲህ ሌባው ሊሰርቅ ሲል ዘበኛው ተኮሰበት፣ ቆሰለ፣ ጃን ሜዳ ታስሮ ቁጭ ብሏል። አልዳንም።
ሳይድን
ሰርቶ ቢሆን ይድን ነበር፣ ሰርቆ ስለሆነ ነው ያልዳነው የሚልም አይነት ሀሳብ ነው ያለውና
ግን ይሄ አልሞ ተኳሹን አላደነቅሽም? አንዴ ደረቱና ጆሮ ግንዱን ይሄ ነው በቃ አልሞ ተኳሽ ማለት ለሌባ ያስፈልገዋል።
ጆሮ ግንዱን ተኩሶ እና
ሌባን በባህላዊ መልክ መከላከልስ ይቻላል? ቤት ውስጥ ትሪ ትሰቂያለሽ በሩ ላይ።
እንዴት ነው? አዎ፣ ይሄ ከኋላ የሚደረጉት በጣም ብዙ መቆለፊያ ትሪ
ትሰቂያለሽ። እንትን ይሄ ልብስ ማጠቢያ ሳፋ በሩን ታስደግፊያለሽ። ያ በባህላዊ መልክ ሌባን መከላከል በሩን ከነካ
ይሰራል። አሁንም ይሰራል። በደንብ ነው የሚሰራው።
ምን ነካሽ?
በደንብ አድርጎ የሚሰራ። ለማንኛውም በቅዳሜ ከሰዓት እንግዲህ የድሮ መዛግብትን አገላብጠን ለዛሬ ያልናችሁ ይሄ ነው። ሳምንት ደግሞ ሌላ ታሪክ ይዘንላችሁ እንመጣለን።
ወደ ቀጣይ ፕሮግራሞቻችን እናልፋለን። አብረን ቆይ።